አርቲስት ሃጫሉ ሁንዴሳ ህዝባዊ ወያኔ ሓርነት ትግራይንና ጀዋር መሐመድን አስጠነቀቀ በማለት በአንዳንድ ማህበራዊ ሚዲያ አክቲቪስቶች የተሰራጨው መረጃ ውሸት መሆኑን አርቲስቱ ተናገረም። አርቲስት ሃጫሉ ሁንዴሳ ለኦኤምኤን በሰጠው አስተያየት ስሜን ተጠቅመው የፖለቲካ ትርፍ ለማግኘት የሚፈልጉ አካላት የፈበረኩት መሰረት የሌለው ወሬ ነው ብለዋል። አርቲስት ሃጫሉ ሁንዴሳን በስልክ አነጋግሬው ነበር።
ደጀኔ ጉተማ እባላለሁ። ከኦሮሚያ ሚዲያ ኔትወርክ ነው የምደውለው። በዚህ በማህበራዊ ድረገጽ ላይ ወይ በፌስቡክ ላይ የሚዘዋወር አንድ ወሬ አይቼ ነው ወደ አንተ የደወልኩት። አርቲስት ሃጫሉ ሁንዴሳ ህዝባዊ ወያኔ ሓርነት ትግራይና ጀዋርን አስጠነቀቀ። አርቲስት ሃጫሉ ትላንት በአምቦ ለወጣቱ ባስተላለፈው መልእክት የኦሮሞ ሕዝብ የታገለው ድጋሚ ህወሓትን ወደ ላይ ለማምጣት አይደለም፣ የኦሮሞ ሕዝብ ሆይ ምንም አይነት ተቃውሞ ውስጥ ሳትገባ ለአንተ የሚሆነው ምረጥ በማለት ለአምቦ ወጣቶች መልእክት አስተላልፏል የሚል ነው እና በዚህ ላይ የምትሰጠው አስተያየት ምንድን ነው?
አመሰግናለሁ ደጀኔ። ምናልባት ከዚህም በፊት ጋር ባደረኩት ቃለ ምልልስ ላይ እኔ የኔ ነው የምለው የፌስቡክ account እና እኔ manage የማደርገው የፌስቡክ ድረገጽ page እንደሌለኝ ለመናገር ሞክሬ ነበረ። ነገር ግን በልስም ብዙ account ኦች ተከፍተው እኔን የማይመጥኑ ንግግሮችን ወይ መልዕክቶችን ሲያስተላልፉ ነበሩ። አሁን ያልከኝንም ነገር አንድ ጓደኛዬ ነው እንግዲህ ጭምሳ ይባላል። በቅርበት ከኔ ጋር የምንተዋወቀው ረጅም ጊዜ ጓደኛዬ ነው። እንዳደረግኩ በፌስቡክ ላይ የሄደ ነው ብሎ ነበር። በጣም የሚገርም ነው። ሲጀመር እኔ ትናንትና አምቦ አልነበርኩም። የእሑድ ሳምንት ነው አምቦ የነበርኩት። እሱንም ቀብር ላይ ነው የተገኘሁት። ከአምቦ 11 ኪሎ ሜትር ላይ የምትገኝ ጉደር የምትባል ከተማ፣ ከዛ የሚገኘውን የፖለቲካ ትርፍ ለማግኘት የፈለጉ አካላት ይመስሉኛል። ያው ምናልባት እንደዚህ አይነት አርቲስቶች ሊኖሩ ይችላሉ፣ ግን እኔ በፍጹም አይደለሁም። የትኛውም የፖለቲካ ድርጅት አመራር፣ ሀገር የሚመራው መንግስት ሊሆን ይችላል፣ ግለሰብ፣ አክቲቪስት፣ any የትኛውም ሰው ሃጫሉ ሁንዴሳን እስከ ዛሬ ድረስ በዚህ title ላይ፣ በዚህ idea ላይ፣ በዚህ ነገር ላይ መልዕክት አስተላልፍልን ብሎ እንደ ቱቦ የተጠቀመብኝ አርቲስት አይደለሁም። እንደዛም ልሆን ስላልቻልኩ ይሆናል ምናልባት እኔ ባልተገኘሁበት ተገኝቷል ብሎ ነጋዴዎች ይህን የሚጠቀሙት።
ጥሩ አርቲስት ሃጫሉ፣ እንግዲህ እስኪ ዋናው ዓላማ ምንድን ነው? ህወሓትን እንደገና ደግሞ የጀዋርን ስም እየጠሩ ከአንተ እንዳስጠነቀቅካቸው የሚያገናኙበት እንደዚህ አይነት ነገር ዋናው መልዕክቱ ወይ ደግሞ ዓላማው ምን ይመስላል?
እንደሚታወቀው ያው ህዝብ ጋር ተቀባይነት ያላቸው ወይ ደግሞ በእነሱ በኩል ብንሄድ የምንለው ነገር እውነት ሊሆን ይችላል ብሎ በሚያስቡ ሰዎች ፍላጎታቸውን ለማርካት ምንም ነገር ከማድረግ ወደ ኋላ አይሉም። እነኛ አካላት እነማን ናቸው፣ እንዴት ናቸው፣ ምንድን ናቸው የሚለውን ያው በስራው ላይ ያለ ሰው ያውቀዋል።